የሰርክ ጉባኤ መሳተፍ እወዳለሁ። በየዕለቱ ቀኑን እየቆጠርኩ በደረስኩበት ቤተ ክርስቲያን ትምህርቱን እከታተላለሁ። በተለይ የዘንድሮ ክረምት ከገባ ጀምሮ በአብዛኛው የሚሰጠው ትምህርት የዘሪው ምሳሌ ነው። በመንገድ ላይ የወደቀው ወፎች የበሉት፣ በጭንጫ ላይ የወደቀው ወደ ታች ስር መስደድ ያቃተው፣ በእሾህ መካከል የወደቀው ትንሽ አድጎ ግን እሾህ ያነቀው እየተባለ ትምህርቱ ይሰጣል ማለቴ ነው። በሁሉም ወይም በአብዛኛው መምህራን ምሳሌውን በደንብ ተብራርቶ ትምህርቱ ይሰጣል። በመጨረሻም እንደዚህ እንዳትሆኑ ይባልና መልእክት ይተላለፋል። እኔ ግን እስካሁን ያልገባኝ ጥያቄ የሚሆነብኝ ነገር እዚህ ውስጥ ከገቡ በኋላ መውጫውን ዘዴ ሲያስተምሩ አልሰማሁም። ለማለት የፈለግኩት እኔ የክፍለ ሀገር ልጅ ነኝ። የሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ። ወደ ዩኒቨርሲቲ ስገባ ዓላማዬ የነበረው ንጽህናዬን ጠብቄ ፈጣሪዬን በስጋዬ አክብሬ ጠንክሬ በማጥናት ጥሩ ውጤት አምጥቼ ለራሴም ለቤተሰቦቼም ለወገኔም የምጠቅም ዜጋ ለመሆን ነበር። ነገር ግን ሳላስበውና ሳልፈልገው ወቅቱንና ጊዜውን ሳይጠብቅ ወደማልፈልገው የፍቅር ሕይወት ገባው። የምሰማውን ቃል አጋንንት ከውስጤ ወሰዱብኝ። ልቤ ጭንጫ ሆኖ በሃይማኖት ጸንቼ በጸሎት በርትቼ መቆም አቃተኝ። አጉልና ጊዜውን ያልጠበቀ ፍቅር እሾህ ሆኖ አነቀኝ። እባካችሁ አባቶቼ ፍሬ የሌለው ከንቱ ልሆን ነውና ከወፎች ከጭንጫውና ከሾሁ መውጣት የምወጣበትን መንገድ ዘዴውንና ጥበቡን ንገሩኝ የምትል ናት። እንግዲህ ጠንካራ ጥያቄ ነው አይደል? የሁለተኛ ዓመት ናት እቺ ልጅ። እንግዲህ አራተኛ ወይም አምስተኛ ዓመት ስትደርስ ከባድ ከዚህ የበለጠ ጥያቄ እንደምታመጣ ነው። የህይወት ፈታኝ ፈታኝ ነገር ነው ያጋጠማት። እንግዲህ ጥያቄው ግልጽ ስለሆነ ብዙ ማብራሪያ አልሰጥበትም። በቀጥታ ወደ መምህራችን።
አንዳንድ ጊዜ ሐኪም ቤት ሄዳችሁ በሽታችሁንም አውቃችሁ መድኃኒቱንም ስታውቁ ሐኪሙ ምን የሚላችሁ ይመስላችኋል? አይ ዶክተር ሆዴን አሞኝ ነበርና እንደው ጤና አዳም ብታዝልኝ ብትሉት ሐኪም ይሰማል? በሽታውንም አውቃችሁ መድኃኒቱንም አውቃችሁ እንዴት ነው ነገሩ? አሁን የዚህ ጥያቄ ነገር በእውነት ይገርማል። የዘሪውን ምሳሌ በደንብ ተምረዋል። የዘሪው ምሳሌ ያው የታወቀ ነው አይደል? ዘሪ ሊዘራ ወጣ። ሲዘራ ያው ገበሬ እንግዲህ ሲዘራ በተን አድርጎ ነው የሚዘራው። አንዳንዱ ዘር የለመለመ የዳበረ የለሰለሰ ለዘር የተዘጋጀ መሬት ላይ ወደቀ ይላል። እናንተ እንድትፈርዱኝ ነው እንግዲህ ጥያቄውን አብረን እንድንመልሰው ማለት ነው። ገር መሬት ላይ ወደቀ፣ ዘር የሚያበቅል የሚያፈራ መሬት ላይ ወደቀ። የሌላው ደግሞ ጭንጫ መሬት ላይ ወደቀ። የተወሰነው ዘር ደግሞ እሾሃማ ቦታ ላይ ወደቀ። ሌላው ደግሞ ድንጋይ ላይ ወደቀ። ድንጋይ ላይ የወደቀውን ወዲያው ማን ወሰደው? አሞራ ወሰደው። ድንጋይ ላይ የወደቀ ወዲያው ወፍ ይወስደዋል። ወዲያው ወፍ ይወስደዋል። ምክንያቱም ወዲያው ያዩታል። ድንጋይ ላይ ነው ይለያል። ጭንጫ መሬት ላይ የወደቀው ደግሞ መሬቱ ጭንጫ ነው ማለት ለወዲያው ያበቅልና ግን አያሳድግም። ወዲያው ብቅ ይልና መሬቱ በቁ የዳበረ መሬት ስላልሆነ ወደ ታች ስር ሰዶ ወደ ላይ ግንድ እንዲያወጣ ስለማይፈቅድ ወዲያው ፀሐይ በመታው ጊዜ ይደርቃል፣ ይጠፋል። ሶስተኛው ደግሞ ምን ላይ ወደቀ? እሾሃማ ቦታ ላይ ማብቀል ጀመረ፣ ግን ቁጥቋጦ ከላይ እሾህ ከላይ መጣና አነቀው፣ ማደግ አልቻለም፣ ቀረ በዚያው። ሌላው ግን በምን ላይ ወደቀ? በደህና መሬት ላይ ወደቀ፣ አደገ። 30፣ 60፣ 100 ፍሬ አፈራ ደህና መሬት ላይ። ታሪኩ ይሄ ነው የዘሪው ምሳሌ። ይሄንን ደግሞ ተረጎመ። በደህና መሬት ላይ የወደቀ ማለት ገር በሆነው ምእመን ንስሐ በሚገባው የተማረውን በተግባር በሚፈጽመው እግዚአብሔርን በሚወደው በሚያምነው እግዚአብሔርን በሚፈራው ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር የሚለውን የሚቀበለው ቃለ እግዚአብሔርን ሰምቶ ወዲያው የሚፈጽመው ግራ ቀኝ የማይለው፣ እግዚአብሔር ልክ ነው ብሎ የሚያምነው፣ ያ ወደ ታች ስር ይሰዳል፣ ወደ ላይ ግንድ ያወጣል፣ አብቅሎ ፍሬ ያፈራል፣ አበባ ፍሬ ያፈራል። እንደዛ አይነቱ ቦታ አይሰናከልም። የሚያንቀው እሾህ የለም፣ የሚያስቀረው ጭንጫ የለም፣ የሚወስደው ወፍ የለም። ያ ደጉ ነው። ደጉ የምዕመናን ልብ ነው። አባ ጊዮርጊስ ምን ብለውታል? ዘር ንጹሕ ዘይፈሪ ውስተ ሥጋሆሙ ለቅዱሳን ብለውታል። በቅዱሳን ክርስቶስ ያ ዘር የተባለ የእግዚአብሔር ቃል ነው። ዘር የተባለ እግዚአብሔር ወልድ ክርስቶስ ነው። ዘር የተባለ በቅዱሳን ልብ ውስጥ የሚበቅል ዘር። አሁን እንግዲህ ትርጉሙ ቀለል ያለ የዘር ምሳሌ አለመሆኑን እንድናውቀው ነው። ያ በውስጣችን ተዘርቶ የሚበቅለው፣ የሚያድገው፣ የሚያፈራው እግዚአብሔር ነው። የእግዚአብሔር ቃል ነው። መንግስተ ሰማያት ናት፣ ወንጌል ናት። ያንን ነው በጎ ዘር የተባለው። በሌላው በጭንጫ መሬት ላይ የተባለው አንዳንዱ ሰው ወዲያው ቃለ እግዚአብሔር እንደሰማ ደስ ይለዋል፣ አብሮ ይዘምራል፣ አብሮ ደስ በቃ ወዲያው እንደውም ከሰማው ከሰባኪው በላይ ይናገራል፣ ይተረጉማል። በቃ ወዲያው በዩቲዩብ፣ በፌስቡክ፣ በቲክቶክ ይናገራል። ግን ወደ ውስጥ አልሰረገም። ልቡ ለቃለ እግዚአብሔር አልተዘጋጀም። ፈሪሃ እግዚአብሔር በውስጡ አላደረም። ጥበበ እግዚአብሔር በውስጡ አልተደራጀም። ስለዚህ ለወዲያው ተነሳ እንጂ ዘወር ሲል በዚያው ይቀራል። እዚያ ሻይ ቤቱ፣ ከረምቡላ ቤቱ፣ ወደዚያ ወደዚያ ሄድና ይጠፋል። ቃሉ ያጠፋዋል። አይሰድም፣ ስር አይሰድም። ግን ስር ካልሰደደ ወደ ላይ አያድግም። ሶስተኛው ደግሞ አዎ ይበቅላል፣ ግን በብዙ ማነቂያ ውስጥ ስለሚሆን እንዳያድግ ዓለም፣ ስጋ፣ ስልጣን፣ ዘር፣ ገንዘብ፣ ብልጭልጩ ምናምን ያንቀውና እዚያው ሳያድግ ታንቆ ይቀራል። እዚያው በቃ ስልጣን ያምረዋል፣ ወደዚያ ይሄዳል። ገንዘብ ያምረዋል፣ አምሮቱ በቃ ቁሳዊው ምኑ ከዚያ ፖለቲካው ምኑ ሳያናጋው ይጠፋል። ያ ደግሞ ድንጋይ ላይ የወደቀው ወዲያው ገና ልክ ልቡ ላይ ከማረፉ በፊት እዳር ላይ እያለ ዲያብሎስ የሚወስደው ነው። ወደ ሰውየው ገና ሳይደርስ ወደ ድንጋይ ስርም ግንድም ሳያገኝ ማለት ነው። አሁን ይሄ ጥያቄ አዎ ተምሬያለሁ፣ አውቄያለሁ፣ ግን ምን ሆንኩኝ ያለ ራሱን ጭንጫ መሬት ሆንኩኝ ወይም ደግሞ በሾህ ተከበብኩኝ ብሎ በደንብ አድርጎ እንደዚህ ሆኛለሁ አለ ወይም አለች። እሺ፣ ስለዚህ አሁን እናንተ ፍረዱ። አይ ጭንጫም መሆን ይቅር፣ እሾህም መሆን ይቅር፣ የለመለመውን ያ ገሩን መሬት ሁኑ ሁኚ አይደል የምትሉት? አሁን የምንለው እሱን ነው። ግን አሁን ከበድ ያለው ጥያቄ ምን መሰላችሁ? እኔ ታንቄያለሁ፣ እንዴት ብዬ ልውጣ? እንዴት ብዬ ወደ ገር መሬት እንዴት ልሁን የሚል ነው። ለሁሉም ወንድሞች፣ በተለይ በወጣትነት ላሉ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ ልጆቻችን ዋናው ነገር በየትኛውም ዘመን በየትኛውም ጊዜ ስንሆን የዓላማ ሰዎች መሆን አለብን። ዋናው ትልቁ ነገር ዓላማ ነው። ዩኒቨርሲቲ የሚገባው ትምህርት ለመማር ነው። ዩኒቨርሲቲ ልጆችን እናስተምራለን። በዩኒቨርሲቲ ውስጥ መንፈሳዊ ትምህርት አለ፣ የግቢ ጉባኤ የሚባል አለ። ልጆች መጀመሪያ የምናስተምራቸው የመጣችሁት ለትምህርት ነው። ዋናው ዓላማችሁን ግባችሁን አትርሱ። ዓላማና ግባችሁን ከረሳችሁ ከመንፈሳዊ ሕይወት ብቻ አይደለም ከመጣችሁበትም ዓላማ ትሰናከላላችሁ። ያንን ዓላማ ለማምለጥ ልባችሁ፣ ሕይወታችሁ ጠንካራ ማንነት ያስፈልገዋል። በዚህ ዓለም ላይ የማይደረስበት ምንም ነገር የለም። ሁሉም ነገር ይደረስበታል። ሁሉም ነገር ይደረስበታል። የሚደረስበት ቦታ ግን ለማለፍ መጀመሪያ ያለሁበትን የትክክለኛውን ቦታ ማወቅ አለብኝ። ዩኒቨርሲቲ ስገባ ለምንድን ነው የገባሁት? ብዙ ሰው ከመንገዱ ተሰናክሎ የሚወጣው ዓላማውን ሲስት ነው። ዓላማን መሳት የለም። የመጀመሪያው ዓላማ፣ የመጀመሪያው ትምህርት ግብን ማወቅ፣ ዓላማን ማወቅ ነው። የማይደረስበት ነገር የለም። ሩጫ እየሮጠ ሰው ከሩጫ ትራክ ከወጣ disqualify ይባል ይባረራል። ሩጫውን አሸናፊ የሚባለው የመጨረሻዋን መስመር እስከሚያልፍ ነው።
ከዚያ በኋላ ያን ሽልማት አግኝቶ ሌላውን ይደርስበታል። ሁሉም ደረጃ ጊዜ አለው። ሰሎሞን ምን ይለናል? በጥበቡ ለሁሉም ጊዜ አለው። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። ድንጋይ ለመሰብሰብም ጊዜ አለው፣ ለመበተንም ጊዜ አለው። ለማዘንም ጊዜ አለው፣ ለመደሰትም ጊዜ አለው። ለመተቃቀፍም ጊዜ አለው፣ ከእቅፍ ለመለያየትም ጊዜ አለው። ለመውደድም ጊዜ አለው፣ ለመጥላትም ጊዜ አለው። ለሁሉም ጊዜ አለው። ለእህታችን የምንመክረው የመጀመሪያው ነገር ዓላማሽን ቆም ብሎ ይሄኛው ጊዜ አለው ማለት ነው። የመጀመሪያው ለዚህ ጊዜው አይደለም፣ ለዚህ ጊዜው ገና ይመጣል። አሁን ከዓላማዬ የሚያሰናክለኝን ምን ማድረግ አለብን? ከእኔ ወግድ። አያችሁ ጌታችን እንዳለው ከእኔ ወግድልኝ፣ ከእኔ እራቅልኝ ማለት አለብን። የዚያ የማለት ቁርጠኛ ውሳኔ፣ የውሳኔ ሰው መሆን አለብን። በውሳኔ የምንኖር መሆን አለብን። ያንን ካላወቅን ከየትኛውም ወደፊት እግዚአብሔር ሊሰጠን ካሰበው ነገር ሁሉ እናጠባለን። ከዚያ ሁሉ እንርቃለን። ይሄ ቁርጥ ነገር ነው። ወጣቶች በየዘመኑ ለዚህ አድብቶ አስልቶ መክሮ የሚመጣ ጠላት አለብን በህይወታችን። ያን ማወቅ አለብን። በህይወት ዘመናችን ይችን ሳላልፍ ይችን አላደርግም የሚል ቁርጠኛ ጎበዝ መሆን ማለት፣ ቆራጥ መሆን ማለት ክርስትና በስነ ምግባር ትምህርት አንዱ አባታችን የስነ ምግባር መምህር ናቸው። አንዱ courage ነው፣ ወኔ courage ይባላል። ጀብዱ አይደለም፣ ደፋርነት አይደለም፣ ወኔ ያስፈልገናል። ጽናት። ጽናት ማለት አንድን ነገር የመፈጸም ቁርጠኝነት ያ ያስፈልገናል። እደርስበታለሁ ጠብቅ ማለት መቻል አለብን። አገኘዋለሁ፣ ጽና፣ እዚያው አሁን የመጣሁት ለመማር ነው፣ ከፊቴ ራቅ በል ማለት አለብን። አለበለዚያ በሚመጣው ነገር ሁሉ እየተሸነፍን የምንወድቅ ከሆነ ብንቆይ ከምናገኘው ጸጋ እንርቃለን። በመጽናት እስከ መጨረሻ የሚጸና ይድናል። ያንን ነው መጽሐፍ ቅዱስ የሚያስተምረን። ትምህርት ቤት ገብቻለሁ፣ ትምህርቴን እስከምጨርስ መጽናት። ያ ነው ጽናት፣ ቁርጠኝነት። ጀግና የሚባለው አንድ ሰው ዓላማውን መጀመሪያ የወጣበትን ዓላማ ሲያሳካ ነው። የወጣበትን የመጣበትን ደረጃ ሲያሳካ ነው። ሌላ መፍትሄ የለውም፣ ጽናት ነው። ሌላ መፍትሄ የለውም። ከተሸነፍን፣ ቁጥቋጦ ውስጥ ከገባን ከዚያ በኋላ መንጫጫት ትርፍ የለውም። ብዙ መሰናክል፣ ብዙ ውድቀት ያመጣል። መመለስ ካወቅ ነው። አሁን ይህች እህታችን አውቀዋለች፣ እግዚአብሔር ይመስገን። ዋናው አውቀዋለች፣ ተረድተዋለች። ስለዚህ መመለስ ከዚያ መውጣት ነው። ያ አይደለም የመጣሁበት። ገር ልብን ትሁት ማንነትን ተጠቅሞ ብዙ መሰናክል ይመጣል በህይወት። ያንን የምናርቀው እኛ ነን። ይሄ ጊዜው አይደለም፣ ከዚህ በኋላ ነው ይሄ የሚሆነው ማለት አለብን። ማንኛውም ነገር እንደተወለደ የሚቆም የለም አይደል? 9 ወር፣ 10 ወር፣ 11 ወር ዳዴ ብሎ ተንደፋድፎ እንደ እባብ ብሎ ነው ከዚያ በኋላ የሚቆመው። እንደተቆመ ደግሞ መዝለል አይቻልም። ከዚያ ተንገዳግዶ ነው ደግሞ ወደ መዝለል የሚሄደው። ሁሉም ጊዜ አለው። ሁሉም የራሱ የሆነ ምዕራፍ አለው። ቆይ አሁን ይሄን እስክጨርስ በቃ ማለት አለብን። አይምሮ እነዚህ ሁለት ነገሮችን መናገር እፈልጋለሁ። አንደኛ ራስን መግዛት፣ ሁለተኛ ጽናት። እነዚህ ሁለቱ ትልቅ የክርስትና ምሰሶዎች ናቸው። እኔ ራሴን ማዘዝ ካልቻልኩኝ ከዚያ በኋላ እኔን ማን ሊያዘው? በራሴ ራሴን የማዘዝ ብቃት ሊኖረኝ ይገባል። ተሸነፍኩ ካለ አንድ ሰው በቃ ችግር ነው። መሸነፍ የለብንም። እግዚአብሔርን ይዞ ማንም አይሸነፍም። ዓላማን ይዞ ማንም አይሸነፍም። ያንን ዓላማ ግቡ ካደረሰ በኋላ ይመጣል በራሱ ጊዜ። ሁሉም ጊዜ አለው። ያለ ጊዜው የመጣውን ግን አናስተናግድ። ቦታው አይደለም፣ ያደናቅፈናል፣ ያሰናክለናል፣ ብዙ ነገር አለው። የመጨረሻ ምክሬ ጸሎት ነው። ጸሎት አድርጊ። ለአባቶችም ንገሪ፣ አባቶች እንዲጸልዩልሽ። ጸሎት ስናደርግ ደግሞ በእውነተኛ እምነት ጸሎት እናድርግ። ከእምነት እግዚአብሔር ይሄንን ያርቅልኛል፣ ዓላማዬን እንድፈጽም ይረዳኛል ብለን በማመን እንጸልይ ይሆናል። በጸሎት የማትችሉት ነገር የለም ብሎናል። ይህ ቃል ኪዳን ነው፣ የእግዚአብሔር ቃል ኪዳን ነው። በጸሎት የማይቻል ነገር የለም። እንጸልይ። እግዚአብሔር ይርዳሽ።
ቃለ ሕይወት ያሰማልን። እግዚአብሔር አምላካችን በጸጋ በበረከት በረድኤት ይጠብቅልን። አንድ ነገር ላሳስብ ፈልጋለሁ። ምእመናን፣ መምህራኑ መልስ ሲሰጡ መልሱ የተሰጠው ለዛች ልጅ ብቻ ነው ብላችሁ እንዳታስቡ። ይሄ ለምሳሌ የዚች ልጅ እሾህ የሆነባት አሁን ምንድን ነው? እንደሰማችሁት እሾህ ሆኖ ያነቀው ጊዜውን ያልጠበቀ ተቃራኒ ጾታ ፍቅር ነው አደለ? ለእሷ ይሆኗል። ለሌሎቻችን ለእኔስ እሾህ የሆነ እንዳላፈራ ምንድን ነው? አሁን መልሱ ተመልሷል። ጽናት፣ ጸሎት፣ ጀግንነት፣ የሃይማኖት ይሄንን ለራሳችን ለእሷ ብቻ አድርገን እንዳንወስድ እያንዳንዳችን በሕይወታችን ፍሬ እንዳናፈራ ያደረገንን ቁጭ ብለን ማሰብ አለብን። ስለዚህ መልሱ ሁሉንም ያማከለ ነው። እየተግባባን ነው። ቀጥሎ ደግሞ መምህራችን ያክሉበታል።
እግዚአብሔር ይስጥልኝ። መቼም ኢትዮጵያውያን እና ሽሮ ወጥ ያው ባልንጀራሞች ስለሆንን በዛ ምሳሌ የሚናገሩት አለ። ያልፈላ ሽሮ በጣም ከባድ ነው ይባላል። ሽሮ ደግሞ ያታልላል። ባለሙያ ሴት ካላገኘችው አንዳንድ ጊዜ እሳቱ ላይ ተጥዶ የደረሰ ይመስላል አይደለም? እና ብዙ እሳት እንዲመታው ያቆዩታል። ባለሙያዎቹ ያውቁታል። አረፋውን ከከተተ በኋላ፣ ከተንተከተከ በኋላ አይደል? አሁን ሸተታችሁ ሽሮ ትደርሱበታላችሁ። በደንብ ሲንተከተክ በጣም፣ ካለዛ ግን የፈላ መስሎን፣ በተለይ በወንደላጤነት ሕይወት አንዳንድ ሰዎች ይሸወዳሉና ሽሮ የፈላ መስሏቸው ያወርዱታል፣ ከዚያ ይበሉታል። ለሆዳቸው በጣም ከባድ ነው የሚሆነው። እና አሁን እሾህ የሚሆነው ይሄ ነው። አሁን እኮ ትዳር፣ መንፈሳዊ ሕይወት፣ የወንድና የሴት ፍቅር፣ ይሄ እኮ እግዚአብሔር የፈጠረው ነው። ያለ ቦታው ሲሆን ግን በጣም ከባድ ነው። እሾህ ይሆናል ማለት ነው። አንድ ምልምል ወታደር ለስልጠና በገባበት ካምፕ ወዲያው እንደገባ ማለት ነው፣ እንደገባ ትጥቅ አይሰጠውም፣ እንደገባ መሳሪያ አይሰጠውም፣ እንደገባ የሚደረገውን ነገር በሙሉ አያደርግም አይደል? ያን መሳሪያውን የሚወክል፣ ትጥቁን የሚወክል ሌላ ነገር ነው የሚሰጠው። አሸዋ ሞልቶ ተሸክሞ ሊሮጥ ሁሉ ይችላል። ወይም እንጨት፣ ሌላ ነገር ነው የሚሰጠው በመሳሪያው ምትክ ማለት ነው። ከዛ ስልጠናውን ከወሰደ ከጨረሰ በኋላ ነው ያንን ታጥቆ ወደሚፈለግበት ተልእኮ የሚሄደው ማለት ነው። አሁን እኮ እኛ የዩኒቨርሲቲ ተማሪዎች ሆነን ስንመጣ ስራችን መማርና መማር ብቻ ነው። ወደ ልምምድ ውስጥ እንድንገባ እኮ አይፈቀድልንም። መማር ነው። ማህበረ ቅዱሳንም በግቢ ጉባኤ መንፈሳዊ ትምህርት እንዲማሩ ተማሪዎችን የሚያደርገው ተማሪዎች ስለሆኑ ነው። ገብተው እንዲቀድሱ፣ እንዲያቆርቡ፣ እንዲባርኩ አይደለም፣ እንዲማሩ ነው። መንፈሳዊ ትምህርትም ዓለማዊ ትምህርት ለመማር ስለመጡ በእግረ መንገዳቸውን ባላቸው ትርፍ ጊዜ ደግሞ መንፈሳዊውንም ትምህርት ተምረው እንዲወጡ ተማሪዎች ናቸው። እንዴ፣ ተማሪ መሆናችንን ማወቅ መቻል አለብን። ሁሉንም በአንድ ጊዜ ማድረግ አይችልም። አንድ ሰው አንድ ነገር ብቻ ነው በአንድ ጊዜ መስራት የሚችለው። ለምሳሌ እኛ እየተናገርን ነው። አሁን እኔ እየተናገርኩ ነው። እናንተ ደግሞ ምን እያደረጋችሁ ነው? እየሰማችሁ ነው። እኔ እየተናገርኩ መስማት አልችልም። እናንተም እየሰማችሁ መናገር አትችሉ። ሰው እየተማረ ሌላ ነገር ማድረግ አይችልም። ተፈጥሮም አይደለም ይሄ፣ በጣም ከባድ ነው። እሱን ማሰብ አለብን። አንድ ልጅ ከንፍሮና ከፍትፍት ምረጥ ተባለ እና ሁለቱንም መውሰድ አልችልም ወይ አለ። አይቻልም። ወይ ፍትፍቱን ወይ ንፍሮውን ነው። ሁለቱንም አይቻልም። አዎ። አንዱን ብቻ ነው። አዎ። እና ምን አለ? ከንፍሮው አንድ ዘግኜ ፍትፍቱ ይሻለኛል አለ። አይሆንም እንደሱ፣ በቃ ምረጥ ነው። አንዳንዶች አሉ የሆነ ነገር ይይዛሉ፣ ከዛኛው መዝገን ይፈልጋሉ። ህይወታችን ከንቱ ነው የሚሆነው። ቅድም መምህሩ እንዳሉት ነው። እኔ ግን ለእህታችን ያለችበትን ቦታ ለማስታወስ መውጫውን ንገሩኝ፣ መውጫውን ንገሩኝ የሚል ነገር ስላለ መውጫው ላይ ሆና ነው መውጫውን ንገሩኝ የምትለው እና እሱን ለማስታወስ እናንተንም ቢሆን ማለት ነው። የመጀመሪያው መውጫ መንገድ ያሉበትን ማወቅ ነው። እህታችን እግዚአብሔር ይመስገን መምህራችን እንዳለው ያለችበትን አውቀዋለች። በቃ በእሾህ ተከብቤያለሁ እያለች ነው። ይሄ የመጀመሪያው እርምጃ ነው። አንዳንድ ሰው እኮ አያውቀውም። በህልሙ የሚሄድ ሰው አለ አይደል? ያለበትን የማያውቅ ሰው አለ። የተገኘበት ቦታ የሚያጠፋው መሆኑን ያልተረዳ ሰው አለ። እግዚአብሔር ይመስገን ይሄ ትልቅ ነገር ነው። መውጫው ላይ ነው ያለሽው። ማወቅሽ በራሱ ትልቅ ነገር ነው። ይሄ እንዳይወሰድብሽ መለመን ነው። እየጣመሽ እና ውስጥሽ ሐሴት እያደረገ አይደለም ይሄን ነገር እያደረግሽ ያለሽ፣ ነፍስሽ እየተጨነቀሽ ነው። ስለዚህ ትክክል ነው ያለሽበትን ነገር መጀመሪያ ማወቅ። ሁለተኛው መውጫ መንገድ መሻት ነው፣ የልቦና መሻት። በቃ እየፈለገሽ ነው። ከዚህ ነገር መውጣት እፈልጋለሁ፣ እንዴት መውጣት እንዳለብኝ ግን ንገሩኝ። ይሄም ትልቅ ነገር ነው፣ እንዳይወሰድብሽ ይህንንም መለመን አለብሽ። ሶስተኛው መውጫ መንገድ ምክር መጠየቅ ነው። የሚገርም ነው። ይህ አሁን ምክር ጠይቃ፣ ጥያቄ ጠይቃ ጽፋ ጥያቄው በአውደ ምሕረት ቀርቦ ሌሎች ሰዎችም እየተማሩበት ነው። ይሄ ሶስተኛው መውጫ መንገድ ነው። ትክክል ነው። ለማወቅ መጠየቅ፣ ለመረዳት ለማወቅ ወደ ቅዱሳን መጻሕፍት ወደ አባቶች መቅረብ አንድ ትልቅ የመውጫ በር ነው ማለት ነው። ይሄ ሶስተኛው ነው። አራተኛው የመውጫ መንገድ ምክርን በጥሞና መስማት ነው። አሁን ስንሰማ ለእኔ ብለን መስማት አለብን። ቅድም አባታችን እንዳሉ ማለት ነው። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 14 ጀምሮ ስታነቡ መስማት ትሰማላችሁ አታስተውሉም፣ ማየትም ታያላችሁ አትመለከቱም ይላል። ወደ ውስጥ መስማት ያስፈልጋል። አሁን እዚህ ላይ ሚዲያዎችን እየተመለከትኩ ነው። እግዚአብሔር ይመስገን። እነዚህ ሚዲያዎች ቀንዲል ሚዲያ አለ፣ የደብሩ ሰንበት ትምህርት ቤት ሚዲያ አለ፣ የስብከተ ወንጌሉ ሚዲያ አለ። ስለዚህ በኋላ አባታችን በደንብ ያስተዋውቁናል። ሚዲያዎቹ ይቀመጣል እዛ ላይ ማለት ነው። መልሰን መላልሰን edit ተደርጎ በስነ ስርዓት ስለሚቀመጥ መስማት አለብን ማለት ነው። እንዴት እንደምንወጣ ተነግሮናል። እህታችንን ምክንያት አድርገን ከሚያጋጥሙን ፈተናዎች እንዴት መንጭቀን መውጣት እንዳለብን ጸሎትን ጨምሮ ማድረግ ያለብን ነገር ስለተነገረን መልሶ መላልሶ መስማት፣ በጥሞና መስማት፣ ለእኔ ብሎ መስማት፣ እንደሚያድነን እንደሚጠቅመን ተረድቶ አምኖ መስማት ያስፈልጋል። ከዛ በጥልቀት ወደ እህታችን ቀረብ ብዬ ደግሞ ሳመጣው ጉዳዩ ከበድ ያለ ነው። እንደ ቀላል የምናልፈው አይደለም። ቤተሰብ እንድትማር ልኳታል። የሁለተኛ ዓመት ተማሪ ናት። የክፍለ ሀገር ልጅ ናት። ፈተናው በጣም ከባድ ነው። በማህበራዊ ሕይወቱም በሁሉም ነገር ፈተና አለ። ከክፍለ ሀገር በሚመጡ ወንድሞችና እህቶች ላይ ማለት ነው። ለነገሮች ሁሉ አዲስ ስለሆኑ በቀላሉ ወደ መታለሉ ሊሄዱ ይችላሉ። ስለዚህ እነዚህን ማገዝ ካልቻልን በስተቀር በጣም ከባድ ስለሚሆን ማለት ነው። የሁለተኛ ዓመት ተማሪ ናት። የፍቅር ህይወት ጀምራለች። ስለዚህ ይሄ በአደባባይ ዝም ብሎ ታውጆ እሷም ጥያቄ ጠይቃ እኛም አውጀን የምንተወው አይደለም ማለት ነው። ጠጋ ማለት ያስፈልጋል። እህታችን ይህንን ጥያቄ የጠየቅሽው እህታችን በመካከላችንም ካለሽ ጠጋ ብለሽ ወደ አባታችን ፊት ለፊት ማለት ነው። ይሄ አሁን የነፍስ አባት አለመያዝ ድክመት ወይም የነፍስ አባትን አለመጠቀም ድክመት፣ ያለመከታተልም ድክመት አለ ማለት ነው። ቢሆን ኖሮ ጥያቄ ወደዚህ ላይ መጣ ይችላል። ካለዛ እዛ ጋር የተደከመውም ድካም ይመጣልን ነበር ማለት ነው። ስለዚህ የግል ሐኪም ያስፈልግሻል እህታችን ማለት ነው። ያስፈልግሻል። ጊዜ ሳትሰጪ ቀን ሳትቀጥሪ በቀጥታ በተለይ ወደ አባታችን ወደ ዶክተር አባ ጴጥሮስ ቀረብ ብለሽ መነጋገር ብትችሉ መልካም ነው እላለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን በጸጋ በበረከት በረድኤት ይጠብቅልን። በእውነት ልዩ ጥሩ የመንፈስ ቅዱስ ያለበት እግዚአብሔር ጸጋ በመካከላችን ኖሮ ብዙ የተማርንበት ሁለቱም መምህራን ጥያቄው አንድ ሆኖ አንድ ጥያቄ ትጠየቃለች። ነገር ግን የሚሰጡት መልስ የአንዷን ጥያቄ ለመመለስ ብዙ ነገር እግዚአብሔር መንፈስ ቅዱስ የገለጠላቸውን የሚያውቁትን ያነበቡትን ነው። ይሄ እንግዲህ ለዚህ ጉባኤ ወሳኝ የሆነ ነገር ነው ማለት ነው እና በዚህ በጉባኤው ስም በገዳሙ ስም እጅግ በጣም አመሰግናለሁ። እንደው አመስግኑልኝ። እግዚአብሔር ይስጥልኝ። በእውነት እጅግ በጣም የምናከብራቸው መምህራን ናቸው። ቤታችሁ ድረስ ቁጭ ብላችሁ በተለያዩ ሚዲያዎች የምታዩቸው ብዙ ትምህርት የምናገኝባቸው ጥያቄዎችን የሚመልሱልን ናቸው እና እግዚአብሔር አምላክ እንግዲህ ከክፉ ነገር ይጠብቅልን።